የሚለውጠው ነገር አለ። ስለ እግዚአብሔር ቃል በዕብራውያን ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል ሕያው ነውና ሕይወት ያለው
አሜን።
የሚሰራ ነው፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ስለዚህ ደስ ሊለን ይገባል። በቃ ከእግዚአብሔር ቃል ስር ስንቀመጥ ደስ ሊለን ይገባል። አንዳንዱን ነገር በአእምሯችን ላንረዳው እንችላለን፣ ማለት ቀላል ላይሆን ይችላል። ግን በእግዚአብሔር ቃል ስር መጣድ በቃ እንደምንበስል ማረጋገጫ ነው። በቃ እንደዛ አይደለ ምግብ ሲበሰል ነገሩ ይጨመር ይጨመርና እሳት ለኮስበትና ይተዋል። እንደዛ ከእግዚአብሔር ቃል ስር መሆን እጅግ ክቡር ነገር ነው። ኢየሱስ ጌታ ነው።
አሜን።
ከዚህ የተሻለ ነገር ልናደርግ አንችልም። እግዚአብሔርን ከማምለክ የእግዚአብሔርን ቃል ከመስማት በላይ የተሻለ ነገር የለም ከሰማይ በታች። ሁሉም ያልፋል ይላል መጽሐፍ ቅዱስ። የማያልፈው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ግን ለዘላለም ይኖራል እና የእግዚአብሔርን ቃል የሚያደርግ ለዘላለም ይኖራል። ስለዚህ ደስ ይለናል። ዘላለማዊነትን ውስጣችን እየከተተ ዘላለማዊ ማለት ደግሞ ረጅም ዕድሜ ማለት ብቻ አይደለም፣ ሰፊ ዕድሜ ማለት። ኢየሱስ ጌታ ነው።
አሜን።
ዘላለም ሲባል በቃ በሁሉም አቅጣጫ የተስፋፋ ማለት ነው። በቃ የህይወት ሙላት ማለት ነው። የህይወት መትረፍረፍ ማለት ነው። ስለዚህ ደስ ይለናል። ባለፉት 3 ሳምንታት የከበረ አገልግሎት በሚል ርዕስ እየተነጋገርን ነበረ። ስለ አዲስ ኪዳን አገልግሎት የክብር አገልግሎት እንደሆነ ተነጋግረናል። መጽሐፍ ቅዱስ ሲናገር በብሉይ ኪዳን የነበረው አገልግሎት ምንም የከበረ ቢሆን ነገር ግን ይሻር የነበረው በክብር ከሆነ አለ ጸንቶ የሚኖረውማ እጅግ በክብር ሆኗልና አለ። የኩነኔ አገልግሎት ክብር ከሆነ ይልቁኑ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ይላል። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና ብሎ መጽሐፍ ቅዱስ ስላለንበት ክብር ስላለንበት ዘመን በጣም በቃ በብሉይ ኪዳን የነበሩ ነቢያት አይተውት ጓግተው እንዴት ጓግተው ቀንተው እንደነበረ ግን ለእነሱ እንዳልሆነ እንጂ ለእኛ እንደተናገሩ መጽሐፍ ቅዱስ ይናገራል። ስለዚህ ደስ ሊለን ይገባል። በቃ ብዙ ነገሮችን ደግሞ ስንነጋገር ነበረ። የአገልግሎት የአዲስ ኪዳን አገልግሎት የመንፈስ አገልግሎት ወጪ ሁሉ ከሱ እንደሆነ እንደውም በጣም የሚገርመው ነገር በተለይ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4 እንደዚህ ብሎ ይናገራል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ስለሰጠን በእግዚአብሔርና በጌታችን ኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ስለሰጠን ምን ማለት ነው? ለኑሮ እንኳን ለመንፈሳዊነት ለሁሉም ነገር የሚያስፈልገው ክርስቲያን ክርስቲያን የሚያስብለው የእግዚአብሔር ልጅ የእግዚአብሔር ልጅ የሚያስብለውን ነገር ሁሉ ስለሰጠን ብሎ መጽሐፍ ቅዱስ ይናገራል። ስለዛ ነው ዓይን ያላየችው ጆሮም ያልሰማውም በሰውም ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀ ተብሎ እንደተጻፈ ብሎ ስለዚህ ስለ መንፈስ አገልግሎት ይናገራል። እና 5 6 ነገሮችን ተመልክተናል ባለፈው ሳምንት። የመንፈስ አገልግሎት የሚጀምረው በመንፈስ በመወለድ ነው ብለን የመንፈስ አገልግሎት የቤተሰብ አገልግሎት እንደሆነ ተነጋግረናል። ቤተሰባዊ አገልግሎት የብሉይ ኪዳን አገልግሎት የባሪያ እና የጌታ አገልግሎት እንደነበረ፣ ይሄ ግን የቤተሰብ አባልነት አገልግሎት እንደሆነ ተነጋግረናል። ሁለተኛ ደግሞ የመንፈስ አገልግሎት እቅዱና ንድፉ የመንፈስ እንደሆነ ተነጋግረናል። መጽሐፍ ቅዱስ ከእርሱ ጋር አብረን የምንሰራ ነን እንደሚል ተነጋግረናል። ለምን? ኢየሱስ በምድር ላይ በነበረበት ጊዜ አብ ይሰራል፣ እኔም እሰራለሁ፣ አብረን ነው የምንሰራው። እኛ ብቻችንን የምንሰራው ነገር እንደሌለ መጽሐፍ ቅዱስ ይናገራል። ከእርሱ ጋር አብረን የምንሰራ ደስ አይልም? ከእርሱ ጋር የስራ ባልደረቦች ነን፣ co-workers ነን፣ የስራ ባልደረቦቹ ነን። እሱ ይሰራል፣ እሱ ራዕይ ያለው idea ያለው አብረነው የምንሰራ ተባባሪ ሰራተኞች ነን ብሎ መጽሐፍ ቅዱስ ይናገራል። ሶስተኛ የተነጋገርነው ነገር ደግሞ የመንፈስ አገልግሎት ምንጩ መንፈስ ነው በሚል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ውስጥ ውስጥ አለ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደምናስብ አንዳችን እንኳን ልናስብ የበቃን አይደለንም ብሎ ስለሰጠን አገልግሎት ሲናገር፣ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ለምን ሲናገር ፊደል ይገላልና መንፈስ ግን ሕይወትን ይሰጣል እያለ ሕይወት የሚሰጥ ነገር ሕያው የሆነ አገልግሎት እንዳለን መጽሐፍ ቅዱስ ይናገራል። ሌላው የተነጋገርነው አራተኛው የመንፈስ አገልግሎት የሚመራው በመንፈስ ነው ብለን መንፈስ ምን ያህል አብሮን እንደሚሰራ፣ ምን ያህል መንፈስ የእግዚአብሔር ጥልቅ ነገር እንኳን ሳይቀር እየመረመረ ለእኛ በመንፈሱ በኩል እንደሚገልጠው፣ እኛ የውስጥ አዋቂዎች እንደሆነ ከእግዚአብሔር ኢየሱስ በምድር በነበረበት ጊዜ ለደቀ መዛሙርቱ ምን አላቸው? እናንተ ወዳጆች ናችሁ፣ ባሮች አይደላችሁም አላቸው። ለምን? ባሪያ የጌታውን ምስጢር አያውቅም፣ የቤተሰቡን ነገር አያውቅም። እናንተ ግን ወዳጆች ናችሁ እንደሚል እግዚአብሔር በመንፈሱ አማካኝነት የቤተሰቡን ነገር እንደሚገልጥልን፣ ከዛ የተነሳ እኛ የመንፈስ አገልጋዮች ለመሆን እንደበቃን ተነጋግረናል። ሌላ ያየነው ነገር ደግሞ የመንፈስ አገልግሎት የሚደገፈው በመንፈስ ነው ብለናል። እንኳን ብርታታችን አይደለም ድካማችን እንኳን በመንፈስ እንደሚታገዝ ተነጋግረናል። ለምን? እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። ክብር ነው ራሱ ድካማችን ራሱ ክብር። ለምን? በእግዚአብሔር ስለሚሸፈን። እንዲሁም ደግሞ መንፈስ ደክመን አንደክምም ማለት ነው። እንዴት እንድንጸልይ እንደሚገባን አናውቅም። ወይም በቃ ስተነው አንስትም ማለት ነው። አተነው አናጣውም ማለት ነው። ለምን? እግዚአብሔር የራሱ መንገድ አለ እኛን ብቁ የሚያደርግበት። እንዴት እንደንጸልይ እንኳን አናውቅም። መቼም ጸሎት በጣም ወሳኝ ነገር ነው። ከእግዚአብሔር የምንቀበልበት ነው። የእግዚአብሔርን ባለጠግነት የምንካፈልበት መንገድ ነው። የእግዚአብሔር የሆነውን ነገር የምንካፈልበት መንገድ ነው። ያንን በምናደርግበት ጊዜ ድካም አለን አለ። አይምሯችን ሊደክም ይችላል፣ ላያውቀው ይችላል፣ ላይረዳው ይችላል የእግዚአብሔርን የአሁኑን ሀሳብ። የዛን ጊዜ አለ ድካማችንን መንፈሱ ያግዛል ብሎ ምን ያህል የመንፈስ አገልግሎት የከበረ አገልግሎት እንደሆነ ይናገራል። የመጨረሻ የተነጋገርነው ነገር ደግሞ ምንድን ነው? የመንፈስ አገልግሎት የሚከናወነው በመንፈስ እንደሆነ ከልብ እንደሆነ ተነጋግረናል። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ኃጢአትን በሥጋ ኮነነ። ለመንፈስ አገልግሎት እንቅፋት የሚሆንብንን ነገር ሥጋን አለ ኃጢአትን በሥጋ ኮነነ። ይህ ስጋዊነት ስጋዊ ባህሪን ኢየሱስ ክርስቶስ በመስቀል ላይ ሰቅሎ ከመንገድ እንዳስወገደው መጽሐፍ ቅዱስ ይናገራል። ቁጥር 5 ላይ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው።
ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉቱ እግዚአብሔርን ደስ ሊያሰኙ አይችሉም አለና እናንተ የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በስጋ አይደላችሁም። ይህ ትልቅ ሀብት አይደለም። የእግዚአብሔር መንፈስ በውስጣችሁ ቢኖር አለ በመንፈስ እንጂ በስጋ አይደላችሁ። Qualify የሚያደርገን ለአገልግሎቱ፣ እግዚአብሔርን ለማስደሰት፣ ለእግዚአብሔር ለመኖር qualify የሚያደርገን፣ የሚያበቃን፣ ብቃትን የሚሰጠን ነገር ምንድን ነው? መንፈሱ በውስጣችን መኖሩ እንደሆነ ተነጋግረናል። ሰባተኛው ደግሞ የመንፈስ አገልግሎት የሚቻለው በመገኘቱ ነፃነት፣ በ presence ኡ እንደሆነ እንመለከታለን። የመንፈስ አገልግሎት በነፃነት የምናገለግለው አገልግሎት ነው። በነፃነት የምናገለግለው አገልግሎት ነው የመንፈስ አገልግሎት። በነፃነት ደስ ብሎን የምናገለግለው አገልግሎት ነው። እንደውም የመንፈስ አገልግሎት የምናገለግልበት መጠኑ እኛ ምን ያህል ነፃ ሆነናል፣ ምን ያህል ነፃ ሆነናል። ነፃ በሆነው መጠን ብቻ ነው ማገልገል፣ ሌሎችን መጥቀም፣ ሌሎችን ነፃ ማውጣት የምንችለው። ስለዛ ነው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እንደዚህ ብሎ ይናገራል። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። የጌታ መንፈስ ባለበት በዚያ አርነት አለ። እኛ የነፃነት አገልጋዮች ነን። ነፃ ወጥተን ሰዎችን ነፃ የምናወጣ ሰዎች ነን። ኢየሱስ ሲናገር ምን አለ? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ደቀ መዝሙር መሆን በምንድን ነው አለ? በእውነት ነው አለ። እውነትን ታውቃላችሁ አለ፣ እውነት አርነት ያወጣችኋል። ስለዛ ነው በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ስለዚህ ስለ መንፈስ አገልግሎት ሲናገር ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅርን ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ አምርረን የምንቃወመው ፍርሃት ሲመጣ አምርረን ነው የምንቃወመው። ያንገሸግሸናል ፍርሃት ሲመጣ። ለምን? ለኛ የኛ አይደለም። ይሄ strange ነገር it's like ቤታችሁን ዘግታችሁ ተቀምጣችሁ የሆነ የማታውቁት ሰው ወደ ቤታችሁ ሊገባ ሲል አስቡት። እንዴት ማታረጉት ነገር የለም አይደል እንዴ? ማታነሱት ዘነዘና የለም አይደል እንዴ? ማትደውሉበት 911 የለም አይደል? ለምን? Strange አታውቁም ለምን እንደሚመጣ። እንደዛ ነው ፍርሃትን treat ልናደርገው የሚገባው። ለምን የእናንተ አይደለም ማለት። በፍርሃት motivated ከሆናችሁ፣ በፍርሃት ከተነሳሳችሁ በቃ ችግር ላይ ናችሁ። በምንድን ነው motivated ልንሆን የሚገባው ነው የሚለው? በፍቅር። በፍቅር። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። በፍጹም ልንፈራ አይገባም። ፈርተን የምናረገው ነገር ትክክል ሊሆን አይችልም። Trust me፣ ፈርተን የምናረገው፣ በፍርሃት የምናረገው ነገር ምንም ነገር ሊሆን ይችላል። ልናመናፍሰው እንችላለን፣ ጥቅስም ልንፈልግለት። በፍርሃት ግን የምናረገው ነገር ትክክል ከእግዚአብሔር አይደለም፣ Truth አይደለም፣ እውነት አይደለም፣ የእግዚአብሔር ሐሳብ አይደለም። ለምን? የተሰጠን መንፈስ የፍርሃት መንፈስ አይደለም። ከእግዚአብሔርም ጋር አባ አባት ብለን የምንጮህበት የልጅነት መንፈስ ነው የተሰጠን፣ የፍርሃት መንፈስ አይደለም። ከሰውም ጋር በፍቅር የምንኖርበት የምንኖርበት መንፈስ አይደለም። በፍርሃት የምንኖረው ኑሮ፣ በፍርሃት የምናገለግለው አገልግሎት የመንፈስ አገልግሎት አይደለም። የመንፈስ አገልግሎት የሚታወቀው የኃይል፣ የፍቅር፣ ራስን በመግዛት መንፈስ ነው። ስምንተኛ፣ የመንፈስ አገልግሎት የህይወት አገልግሎት፣ የህይወት ጉልበት፣ የህይወት day to day life ጉልበት ነው። ከውስጥ የሆነ አገልግሎት ነው። ከውስጥ የሆነ አገልግሎት። ለምሳሌ እዚህ ጋር ቆሞ የሚሰብከው ወይም የሚያስተምረው ሰው ህይወት ነው የሚያካፍለው እንጂ እንትን አይደለም፣ performance አይደለም። Performance ማለት በቃ የሆነ ነገር አጥንቶ አይደለም፣ ወይ ቴክኒክ አይደለም። ቴክኒክ በቃ መጽሐፍ ቅዱስ መንፈስና ኃይል በመግለጽ እንጂ በሚያባብል የጥበብ ቃል አይደለም። በቃ የሚያባብል እኮ የጥበብ ቃል አለ፣ ግን የመንፈስ አገልግሎት አይደለም። በቃ አንዳንድ ሰው eloquent የሆነ ሰው አለ። Eloquent ማለት በቃ አንደበተ ርቱዕ፣ በቃ ሲናገር የሚጣፍጣችኋል የሚናገረው ነገር፣ ግን በመንፈስ ካልሆነ ምንም በሕይወታችን ላይ ጠብ የሚል ነገር የለም። በመንፈስ ሲሆን ደግሞ እንደኔ እንኳን አገጫጭቶ የሚናገር፣ ብዙ አማርኛ ማይችል፣ ቃላቶችን አገጫጭቶ ቀጣጥሎ እንኳን የሚናገር ሲሆን ሕይወት ያካፍላቸዋል። ኢየሱስ ጌታ ነው።
አሜን።
የመንፈስ አገልግሎት የህይወት አገልግሎት ነው። ስለዛ ነው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ቅድምም አንብበነዋል። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል አይደለም ማለት የቃሉን መንፈስ ነው። የምናገለግለው የቃሉን መንፈስ ነው። በመንፈስ የተረዳነው ነው። በመንፈስ የወጣው ከመንፈስ የሆነን አገልግሎት ነው የምናገለግለው። ለምን? ፊደል ይገላልና። ፊደል ማለት ሕግ፣ በቃ አድርግ አታድርግ የሚል ያለ፣ አትቅመስ፣ አትንካ ምናምን የሚል ፊደል ይገላል። መንፈስ ግን ሕይወትን ይሰጣል። የሃይማኖት መልክ የሚባለው ወይም ይሄ የፊደል አገልግሎት የሚባለው ወይም በተለምዶ ሃይማኖተኝነት የምንለው ምን አይነት አገልግሎት ነው? የፊደል አገልግሎት ነው። በቃ ያስፈራራችኋል እንጂ እንዴት ከዛ ነገር እንድትወጡ የሚሰጣችሁ ነገር የለም። ያስፈራራችኋል እንጂ empower አያደርጋችሁ፣ ጉልበት አይሰጣችሁ። የመንፈስ አገልግሎት ግን በቃ የሆነ ነገር ጸጋን ያካፍላችኋል። ስለዛ ነው መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 4 ላይ 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ለሚሰሙት ጸጋን ይሰጥ ዘንድ፣ ጸጋን ይመግባል። It minister grace፣ grace ን ያካፍላል። የመንፈስ አገልግሎት ምንድን ነው? ባደጋችሁበት በዛ area ስትናገሩ ሰዎች ጸጋን ይካፈላል፣ ጉልበትን፣ empowerment፣ empowered ይሆናል። እንዴ ይቻላል፣ ደስ ይላቸዋል፣ ተስፋ ያገኛል፣ ጉልበት ጉልበት ይሰማቸዋል፣ energy ይመጣላቸዋል። ያ የመንፈስ አገልግሎት ነው። የቴክኒክ ነገር አይደለም፣ ወይም አጥንተን የምናደርገው ነገር አይደለም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይልና ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። እንዲሁ ደግሞ ቅድም የጠቀስኩላችሁ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ኢየሱስ ሕይወትን የሚሰጥ መንፈስ ነው፣ ሥጋ ግን ለምንም አይጠቅምም። እኔ የነገርኳችሁ ቃል ሕይወትም ነው መንፈስም ነው።
ስለዚህ ነው የምንናገረውን የእግዚአብሔርን ቃል እናምነዋለን። ለምን? ሕይወት ተሸክሞ እንደሚሄድ እናውቃለን። ለዚህ አይነት የአዲስ ኪዳን አገልጋዮች፣ የአዲስ ልደት የአዲስ ኪዳን አገልጋዮች አብቅቶናል። የመንፈስ አገልጋዮች ሆነናል። ዘጠነኛ የመንፈስ አገልግሎት የጸጋ አገልግሎት ነው። የጸጋ አገልግሎት ምን ማለት ነው? ጸጋ በሕይወታችን የሚሰራበት፣ ያ በዛ ደግሞ ባደግንበት area ሌሎችን የምናካፍልበት የጸጋ ጉልበት ምስክርነት አገልግሎት፣ ቴክኒክ አይደለም። ጸጋ በሕይወታችን የሰራው ጸጋ። ሐዋርያ ጳውሎስ ስለ አገልግሎቱ ሲናገር ምን ያለ? ከእነዚህ ሁሉ ይበልጥ ደከምኩ አለና ነገር ግን እኔ አይደለሁም የእግዚአብሔር ጸጋ ነው እያለ ለእግዚአብሔር ጸጋ ለእግዚአብሔር የሚያስችል ኃይል እውቅና ሲሰጥ እንመለከታለን። በሌላ ስፍራ ደግሞ ሲናገር ምን ይላል? አገልግሎታችን እንዳይነቀፍ ለማንም ማሰናከያ አንሰጥም እና ነገር ግን ለእግዚአብሔር አገልጋዮች በሁሉ ራሳችንን እናማጥናለን። ከዛ ያለፈባቸውን ነገሮች ይዘረዝራል። በተወደደ ሰዓት ሰማው በመዳንም ቀን ረዳው ይላልና የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ብሎ የእግዚአብሔር ጸጋ በሕይወቱ ከመስራቱ የተነሳ ያለፈባቸውን አስቸጋሪ ነገሮች ይናገራል። ለምን? የመንፈስ አገልግሎት የጸጋ አገልግሎት። ስለዛ ነው በቲቶ ምዕራፍ 2 ከቁጥር 11 እስከ 15፣ ቲቶ ምዕራፍ 2 ከቁጥር 11 እስከ 15 በጣም የሚገርምን ሐሳብ ይናገራል። ቲቶ ምዕራፍ 2 ከቁጥር 11 እስከ 15 የምስራች እንደሚናገር ነው። በቃ የሚናገረው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ካለመቻል የሚያወጣ፣ ከፍርሃት የሚያወጣ፣ ከእስራት የሚያወጣ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ያስክዳል። ኃጢአተኝነትና ዓለማዊ ምኞትን መካድ ከባድ ነው። መቼም አሁን ስለቆየንበትና ስለተለማመድነው የጸጋን ሕይወት ቀላል ሊመስለን ይችላል። አንድ ወንድም ያለው ልንገራችሁ፣ ጌታ እንዳገኘው አለ፣ በጣም በቃ ተቀጣጥያለሁ አለ። የእግዚአብሔርን ቃል ነው ማነበው አለ። ቤቴ ነው የምጸልየው አለ። በቃ ጾማለሁ፣ ጸልያለሁ፣ ምን እላለሁ፣ በቃ ሰማይ ደርሻለሁ አለ። በቃ እና ያው ዓለማዊ ነበረ፣ የማያረገው ነገር ያልነበረ ሰው እንግዲህ ጌታ ሲነካው በቃ ቤቱ ገባ፣ መጸለይ ጀመረ። በቃ ያነባል፣ ምን ተቀጣጠለ። ከዛ ግን ከተወሰነ ጊዜ በኋላ ስወጣ አለ አንድ ሰካራም ሲንገዳገድ አገኘዋለሁ እና እንዴ ይሄ ነገር አልቀረም እንዴ አልኩኝ። በእሱ ዓለም ስለቀረ በዓለም ላይ ቀረ መሰለው። እኛም ረስተነው ሊሆን ይችላል። ማለት ብዙ ጊዜ በእግዚአብሔር ጸጋ አሰራር ሕይወታችን ስላለፈ ኃጢአተኝነትና ዓለማዊ ምኞትን መካድ ቀላል ሊመስለን ይችላል። ግን ሰዎችን የሚያዋርድ የሚያጎሳቁል ነገር ይህ ጸጋ የሚያደርገው ይሄ ነው። ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁ አምላካችንን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት አለ። ይሄ ጸጋ ደስ አይልም? ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ተመልከቱ፣ መድኃኒታችን ኢየሱስ የሞተበትን ምክንያት ሲናገር መድኃኒታችን ኢየሱስ ከአመፃ ሁሉ እንዲቤዠን እንዲገዛ መልካሙ ለማድረግ የሚቀናው ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ኢየሱስ ነፍሱን የሰጠው ይሄ ጸጋ ለእኛ available እንዲሆን ለእኛ እንዲቀርብ ያደረገበት ምክንያት ሁሉ እንድንቤዥ፣ መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። ስለዛ ነው ቲቶን ሲመክረው ምን አለው? ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ ብሎ ይናገረዋል። ለምን? ይሄ ትልቅ confidence ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አሁን በሕይወታችሁ ውስጥ struggle የምታደርጉበት ምንም ነገር ቢኖር የእግዚአብሔርን ጸጋ በዛ area እስከምታውቁ ድረስ፣ ከዛ እጅ ይሰጣል። ለምን? የእግዚአብሔር ጸጋ የማይፈታው ነገር የለም። የእግዚአብሔር ጸጋ የማያነጻችሁ ነገር የለም። የእግዚአብሔር ጸጋ የማይፈታችሁ እስራት የለም። ሰዎችን ሁሉ ያድናል። የእግዚአብሔር ጸጋ ተገልጧል። የአዲስ ኪዳን አገልግሎት የጸጋ አገልግሎት ነው። 10ኛ የመንፈስ አገልግሎት የእምነት አገልግሎት። የመንፈስ አገልግሎት የእምነት አገልግሎት የውጭ ውጭ አይደለም። የሚታይ ነገር አገልግሎት አይደለም። የሚታይ። ስለዚህ አንታክትም አለ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 እስከ 18። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 እስከ 18። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርና የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው የዘላለም ነው። ይሄ እኮ እምነት እኮ በጣም adventure ገድል እኮ ነው። እምነት ገድል ነው። ለምን? የማይታየውን እዩ ይለናል። የሚታየውን አትዩ፣ የሚታየውን ናቁት አለ። ለምን? የሚታየው ጊዜያዊ ነው አለ። የማይታየው ግን ይሄ መንፈሳዊው ዓለም የእግዚአብሔር ቃል ዓለም ግን አለ የዘላለም ነው። ስለዚህ እምነት ማለት የማይታየውን ማየት ማለት፣ በ physical አይናችን የማይታዩትን ነገሮች በመንፈሳዊ አይን የሚታዩ፣ በመንፈስ አይን የሚታዩትን ነገሮች ላይ ብቻ አተኩረን ክርስቶስን አይተን፣ የእግዚአብሔርን መንግስት አይተን፣ ጥሪያችንን አይተን፣ ራእያችንን አይተን፣ ግባችንን አይተን የምንሄድበት adventure። ስለዚህ ነው የመንፈስ አገልግሎት የእምነት አገልግሎት ነው የሚባለው። ካለ እምነት የመንፈስን አገልግሎት ማገልገል አንችልም። ለምን? በማይታይ ነገር ላይ ነው የምናተኩረው። በእግዚአብሔር ቃል ላይ ነው የምናተኩረው። በማይታየው የእግዚአብሔር መንግስት ላይ ነው የምናተኩረው። በማይታየው ንጉሥ ላይ፣ በማይታየው ክርስቶስ ላይ የምናተኩርበት አገልግሎት ስለሆነ adventure፣ ደስ የሚል adventure በቃ። ስለዛ ነው ኢየሱስ ምን አላቸው? ይሄ በሰፊው በር አትግቡ፣ ይህ ሰው ግር በሚልበት አትግቡ። ይህ adventure ውስጣቸው ያለውን adventure እኮ ሲያነሳሳው adventure አለ አይደል? ውስጣችን እኮ አለ የሆነ ለየት ማለት እንፈልጋለን አይደል? በ life ማን ነው ለምሳሌ ሰው ሁሉ የለበሰውን ልብስ መልበስ የሚፈልግ? የለም እኮ አይደል? ሁላችን ለየት ያለ ልብስ ነው መልበስ የምንፈልገው አይደል? እንደውም ስሰማ አንድ ጊዜ ሴቶች በጣም regret ከሚያደርጉት ነገር አንዱ ምንድን ነው? በግብዣ ጊዜ ሁለት ሴቶች ተመሳሳይ ልብስ ለብሰው መምጣታቸው። እግሬ በመጣው ሁሉ ሊሉ ይችላሉ። በቀረብኝ የሰርግ በቀረብኝ ሁሉ ሊሉ ይችላሉ። ለምን ለየት ማለት? ኢየሱስም ለየት በሉ አለ። ግር አትበሉ፣ ይሄ ግር የሚሉት አለ ወደ ጥፋት ነው አለ። ለምን ይሄ ከባድም ቢሆን አለ worth ያደርገዋል። የሚገባው adventure ነው። ይሄኛው የእምነት adventure የሚገባው adventure። ኢየሱስ ጌታ። 11ኛ የመንፈስ አገልግሎት ልብን ሁሉ የሚጠይቅ የውስጥ አገልግሎት ነው። ልብን ሁሉ ነው የሚጠይቀው። ልብን ነው የሚጠይቀው፣ ውጭን አይደለም። በብሉይ ኪዳንም እግዚአብሔር ሲላቸው የነበረው ምንድን ነው? ልብሳችሁን አትቅደዱ፣ ልባችሁን ቅደዱ ይላል። ልባችሁ ውስጥ ልብሳችሁን አይደለም፣ ከውጭ የሆነ ነገር አይደለም። የመንፈስ አገልግሎት ልብን ሁሉ የሚጠይቅ። ስለዛ ነው እግዚአብሔርን እንኳን ስለ መውደድ ሲናገር ምን ብሎ ይናገራል? እግዚአብሔር አምላክህን አለ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ እግዚአብሔር አምላክህን ውደድ ብሎ ይናገራል። በፍጹም፣ በልብ፣ በሙሉ፣ በሁለንተና best በሚባለው ነገር እግዚአብሔርን የምናመልክበት የመንፈስ አገልግሎት ነው። ስለዛ ነው በዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24፣ ነገር ግን አለ ዮሐንስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24 ኢየሱስ ሲናገር ለዛች ለሳምራዊቷ ሴት፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል አለና አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው። For your information አለ እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ይሄ ማለት show አይደለም ማለት ነው። ስግደት ማለት እንደዚህ ሰውነትን ንጥፍ ማድረግ አይደለም፣ የውስጥ ውስጥ ነው። አንድ እንደውም ትንሽ explain የሚያደርግ ነገር አለ። አንድ ልጅ ያው ባበሻ ታውቃላችሁ፣ ልጆች ሆነን እጅ ስናስታጥብ ጭንቅላቱ ላይ ልትለቀው ነው እንዴ ጎንበስ በል ይባላል። ጎንበስ ብለን ነው በቃ በደንብ። እና ልጁ ጎንበስ ማለት አልፈለገም እና for some reason ጎንበስ ማለት አልፈለገም እና ኧረ ጎንበስ በል ተባለ። አልፈለገም። ጎንበስ በል ሲባል እንደ ጎንበስ አለና ውስጤ ግን ቆሟል። ይሄ technical ነው ማለት ነው። ገብቷችኋል? አሁን ጎንበስ አለ ማለት እንደዚህ አሁን ለእግዚአብሔር እንደዚህ ስታረጉ አስቡት። ውስጤ ግን ቆሟል እያላችሁ ለምን? ነገር ግን በእውነት የሚሰግዱ አለ፣ በእውነት ነው አለ። ይሄ lip service ይባላል። Lip service ማለት ምንድን ነው? ለአፍ አንዳንድ ሰው። ስለዚህ ነው ኢየሱስ ምን አለ? ይሄ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። ይሄ አልፈልገውም አለ። እግዚአብሔር የሚገባው በከንፈርም በልብም እንድናመልከው። ስለዛ ነው በአዲስ ኪዳንም ላይ ምንድን ነው የሚለው? ለታይታ አታርጉ አለ። ለታይታ እንዴት ነው? አለቃ ሲመጣ ተፍ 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 የሚል ሰው አታ ልክ ሲሄድ ደግሞ እፎይ ብሎ ስንፍናውን የሚጀምር ሰው አለ። ለታይታ ይባላል። ለታይታ በእውነት ነው። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው አለ። ሊሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ብሎ የመንፈስ አገልግሎት ሁለንተናችን የሚጠይቅ ነገር እንደሆነ ይናገራል። Nothing less።
እንዲሁ ሮሜ ምዕራፍ 12 ከቁጥር 1 እስከ 2፣ ሮሜ ምዕራፍ 12 ከቁጥር 1 እስከ 2፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ። የመስዋዕትነት ነገር መስዋዕት ነው። መስዋዕት ነው የምናደርገው። መስዋዕት ማለት ቀላል ነገር አይደለም። መስዋዕት ነገር ቀላል። ትንሽ ወደ ብሉይ ኪዳን ልመልሳችሁ። መስዋዕት ምን ማለት ነው? ትንሽ መስዋዕት ማለት በግ ታረባላችሁ። በጉ ደግሞ በጣም ጥሩ ይሆናል። በጣም ፍፍት ያለ፣ ዝርያው ጥሩ የሆነ፣ የፋፋ፣ ምንም እንከን የሌለበት በግ ይሆናል። በቃ ላይ የሚያሳሳ የሚሆን በግ ይሆናል። እግዚአብሔር ግን ምን አለ? በቃ ያኛውን በግ አምጡና፣ እግዚአብሔር እኮ ልብላው አይደለም ያለው፣ no፣ ይቃጥሉልኝ። መስዋዕት ማለት ምን ማለት እንደሆነ አወቃችሁ? የምትወዱት የምትሳሱለትን ነገር መስጠት ማለት ነው። አብርሃም እንደዛ አይደል ያለው? በቃ አንዱ ልጁ መስዋዕት አለ። መስዋዕት ማለት እንደዛ best የሆነው የምትወዱትን፣ መለየት ማትፈልጉት፣ እንደው ማትወዱት ማትፈልጉትን ነገር መስዋዕት አይደለም። እሱ መስዋዕት አይደለም። ይሄ ግን ስለ መስዋዕት ሲናገር ምን ብሎ ነው የሚናገረው? እንግዲህ ወንድሞቼ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ፣ እርሱ ለአእምሮ የሚመች አገልግሎታችሁ ነው ይላል። ቁጥር 2፣ የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህን ዓለም አትምሰሉ። ልባችሁን ለውጡታል፣ ሐሳባችሁን ለውጡታል። የእግዚአብሔርን ፈቃድ ደስ የሚያሰኘው ፍጹም የሆነው ፈልጉ ብሎ የመንፈስ አገልግሎት ሁለንተናን የሚጠይቅ አገልግሎት እንደሆነ እንመለከታለን። የመጨረሻ አንዱን ልናገርና እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። ለምን? እግዚአብሔር ለአዲስ ኪዳን አገልግሎት አበቃ። በእኛ አይደለም። እኛ ምንም አልሰራንም። እኛ ኑሯችንን እየኖርን በኃጢአተኝነታችን busy በነበረንበት ጊዜ ክርስቶስ ለእኛ ሞተ። እኛ ከእግዚአብሔር ጋር ጠላት በነበርንበት ጊዜ፣ ከእግዚአብሔር ጋር ጠላት እንደሆንን ባላወቅንበት ጊዜ፣ ከዛ የተለየ የእግዚአብሔር ዓላማ እንደነበረ ባላወቅንበት ጊዜ፣ እንደ በግ ተቅበዝብዘን በጠፋንበት ጊዜ ክርስቶስ ስለኛ ሞቷል። ስለዚህ ደስ ይለናል። በዛን ጊዜ ዋጋውን ሁሉ ከፍሎ ለዚህ የመንፈስ አገልግሎት ያበቃን እግዚአብሔር እናመሰግነዋለን። የመንፈስ አገልግሎት የፍቅር አገልግሎት ነው። የመንፈስ አገልግሎት የፍቅር አገልግሎት። ፍቅር ማለት በቃ ወዳችሁ ወዳችሁ ራሳችሁን ባሪያ የምታደርጉበት አገልግሎት ነው። ለእግዚአብሔር ባሪያ የምታደርጉ ወዳችሁ ፈቅዳችሁ። ሰው በግድ ባሪያ ይደረጋል። በጦርነት ተሸንፎ ባሪያ ይሆናል። ይሄ ግን የግዴታ ባሪያ። በብሉይ ኪዳንም እንደዛ አይነት ነበር። ባሪያ ያለው ሰው ምን ያደርጋል? 7 ዓመቱ ሲሞላ በኢዮቤልዩ ዓመት በሰባተኛው ዓመት ያን ባሪያ ነፃ ያወጣዋል። ነገር ግን ያ ባሪያ no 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 no፣ በቃ ይሄ ጌታ ተስማምቶኛል፣ ከዚህ ጌታ የተሻለ ጌታ አላገኝም፣ በቃ ከእሱ ጋር ነው የምቀጥለው ሲል ራሱ የፍቅር ባሪያ ያደርጋል። ስለዚህ ጆሮ ይበሳና ለዛ ጌታ ለሁል ጊዜ ባሪያ ይሆናል። ያ የፍቅር ባሪያ ተገዶ አይደለም፣ በጦርነት አይደለም። No። እንደዚሁ ደግሞ እኛ የፍቅር ባሪያዎች ነን። ለእግዚአብሔር ደስ ብሎ ነው ባሪያ የምናገለግለው። እግዚአብሔርን አገልግለን አንጠግብም። እግዚአብሔርን አምልከን አንጠግብም። ለእግዚአብሔር ሰጥተን አንጠግብም። ለምን? የፍቅር ባሪያዎች። በቃ ፍቅሩ ያስገድደናል። በቃ ግድ ይለናል። ፍቅሩ ምንከለክለው ነገር የለም። ለእግዚአብሔር ምንከለክለው ነገር የለም። ፍቅሩ ግድ ስለሚለን። ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ሐዋርያ ጳውሎስ እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ይናገራል። የኢየሱስ ክርስቶስ ባሪያ። ከዛ አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናልና እኛም ስለ ወንድሞቻችን ነፍሳችንን እንድንሰጥ ይገባናል። እኛ ደግሞ ለወንድሞቻችን ነፍሳችንን እስከ መስጠት ድረስ እንወዳቸዋለን። ይሄ የፍቅር ባርነት ነው። የመንፈስ አገልግሎት የፍቅር ባሪያ እንድንሆን ተገደን አይደለም፣ ግን በ voluntary በበጎ ፈቃደኝነት ባሪያ እንሆናለን። ሰዎችን እናገለግላለን፣ እግዚአብሔርን እናገለግላለን፣ ቤተ ክርስቲያንን እናገለግላለን። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ለዚህ ለመንፈስ አገልግሎት አበቃን ብሎ መጽሐፍ ቅዱስ ይናገራል። ለዚህ ለመንፈስ አገልግሎት አበቃን። ትቆሙና አነብላችኋለሁ። ለመጨረሻ ዳሩ ግን አለ የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ክብር ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደል በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቁኑ የጽድቅ አገልግሎት በክብር አብዝቶ ይበልጣል። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና፣ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። እንግዲህ እንዲህ ያለ ተስፋ ካለን እጅግ አብልጠን እንናገራለን ብሎ ሐዋርያ ጳውሎስ ይናገራል። እንዲህ ያለ ተስፋ ካለን እጅግ አብልጠን እንናገራለን። ለምን? ይሄ ትምክህታችን፣ pride ኣችን፣ ለመንፈስ አገልግሎት ያበቃን እርሱ ነው። ኢየሱስ ጌታ ነው። አመስግኑት እስቲ እጆቻችሁን ከፍ አድርጉና እግዚአብሔርን አመስግኑ። ልትመሰገን ይገባሃል በሉት። እግዚአብሔር ሊመሰገን ይገባዋል። ለመንፈስ አገልግሎት፣ ለነጻነት አገልግሎት አበቃ። በነጻነት እንድናገለግል ካለ ፍርሃት እንድናገለግለው ሰጠን ብሎ መጽሐፍ ቅዱስ ይላል። ካለ ፍርሃት እንድናገለግለው ሰጠን። ካለ ፍርሃት እንድናገለግለው በደስታ በፍቅር እንድናገለግለው ሰጠን ብሎ መጽሐፍ ቅዱስ ይናገራል። ደስ ይለናል። ስለዚህ ስለ መንፈስ አገልግሎት ስናስብ የእግዚአብሔር መንፈስ አለ የጽድቅ፣ የሰላም፣ የደስታ መንግስት ነው። ደስ ብሎን እግዚአብሔርን የምናገለግልበት የቤተሰብ አገልግሎት፣ ከእግዚአብሔር ጋር አብረን የምናገለግለው አገልግሎት፣ ብቻችንን የምንፍጨረጨርበት አይደለም። ከእግዚአብሔር ጋር አብረን የምናገለግለው አገልግሎት ነው። ስለዚያ ነው መጽሐፍ ቅዱስ ስለዚህ ምክንያት ምሕረትን እንደሰጠን መጠን ይህ አገልግሎት ስላለን አንታክትም። ምሕረትን እንደተሰጠን መጠን ምክንያት ይህ አገልግሎት ስላለን አንታክትም። እንዳንታክት የሚያደርገን ምሕረት የተሰጠን ምሕረት አለ። እንደተሰጠን ምሕረት store ኣችን ውስጥ እንዳለው ምሕረት፣ account ኣችን ውስጥ እንዳለው ምሕረት መጠን ነው አገልግሎት የተሰጠናል። Account ኣችን ውስጥ ያለው ደግሞ ምሕረት በጣም ብዙ ከመሆኑ የተነሳ አንታክትም፣ አይጎድለንም፣ short አንሆንም፣ አያጥረንም። ስለዚህ ምክንያት ምሕረት እንደተሰጠን መጠን የአገልግሎት ስላለ አንታክትም። አንታክትም የሚለው ሰው እኮ ብዙ የሚያታክት ነገር አጋጥሞታል። ብዙ ሐዋርያ ጳውሎስ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለ አንታክትም። እግዚአብሔርን ከፍ ከፍ እናደርገዋለን። ከእግዚአብሔር ጋር አብረን ሰራተኞች ስለሆነ፣ እሱ እየሰራ ስለሆነ እኛ አብረነው የምንሰራ ነው። አብረነው ሰራተኞች ነን፣ ተባባሪዎቹ ነን። ከእሱ ጋር አብረን የምንሰራ እሱ ይሰራ፣ እሱ ይሰራ፣ እየሰራ ነው። በሕይወታችን እየሰራ ነው። በአገልግሎታችን እየሰራ ነው። በአገራችን እየሰራ ነው። በምድራችን እየሰራ ነው። በቤተሰባችን እየሰራ እሱ እየሰራ ነው። እኛ አብረን የምንሰራ ነው። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። ለምን? የኃይሉ ታላቅነት ከእግዚአብሔር ነው፣ ከእኛ አይደለም። እሱ ደግሞ ድካማችንን ያግዛል። እንዴት መጸለይ እንደማንችል በማናውቅበት ጊዜ፣ በድካም ውስጥ በምንሆን፣ ሀሳባችንን መሰብሰብ በማንችልበት ጊዜ እንኳን እሱ already ድካማችንን ያግዞታል። እኛ አንችልም ባልነው ጊዜ የእሱ ጸጋ እኛን ተቆጣጥሮናል። ስለዚህ ነው ሐዋርያ ጳውሎስ ምን ብሎ ይናገራል? ስደክም ያን ጊዜ ኃይለኛ ነኝና አለ። የክርስቶስ ኃይል ያድርብኝ ዘንድ አለ በድካሜ እመካለሁ። ደስ ይለናል። ለዚህ አገልግሎት ያበቃን እግዚአብሔር እንወደዋለን። ደስ ይላል፣ እናገለግለዋለን። ለዚህ ለሕይወት አገልግሎት፣ ለመንፈስ አገልግሎት ያበቃን፣ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ሕይወትን ለሚሰጥ መንፈስ